ልክ እንደ ዘመናዊ ትምህርቱ ጎን ለጎን ዜማውንም ንባቡንም አቋቋሙንም አስተምራቸዋለሁ። ለምን? አንደኛ አገልግሎት እንዲያገለግሉበት። አሁን ለምሳሌ ያህል መዝሙር አብረው ይቆማሉ፣ ራሳቸውን ችለውም ይቆማሉ። ክብረ በዓልም እንደዛው። ግን በወንበር ስትሄድ እነዚህ ልጆች የንባብ ተማሪዎች ናቸው ወይ የዜማ ተማሪዎች ናቸው? ከፍተኞቹ ጾመ ድጓ ነው የሚማሩ ማለት የዜማ ቤት ናቸው እንጂ ገና አቋቋም ቤት አልገቡም ማለት ነው።
የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ አሁን ደግሞ በዚሁ ጉባኤው እየተካሄደበት በሚገኘው በዳላስ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን የደብሩ የአብነት መምህር ከሆኑት ከየኔታ ሊቀ ጠበብት ተክሌ ሲራክ ጋር አጠር ያለች ቆይታ ለማድረግ ተገናኝተናል። አብራችሁን ቆዩ። እጅግ አመሰግናለሁ የኔታ ሊቀ ጠበብት ተክሌ ሲራክ። በዚሁ ደብር፣ በዚህ በታላቁ ደብር ደብረ ብርሃን ቅድስት ሥላሴ ዳላስ የአብነት መምህር ነዎት። እስኪ ይሄ ደብር ስናየው እኛ በጣም ተገርመናል እና ስለ ደብሩ መጀመሪያ ትንሽ ነገር ይንገሩን እስኪ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ያው ዛሬ በእውነቱ በጣም ደስ ብሎናል። የማኅበረ ቅዱሳን ዓመታዊ ጠቅላላ ጉባኤ በደብራችን በመከናወኑ ደስታችን ፍጹም ነው። ደብረ ብርሃን ቅድስት ሥላሴ እንደው የደብሩ ሁኔታ ምን ይመስላል የሚለውን በአጭሩ ለመግለጽ፣ ደብሩ በጣም ረጅም ዓመት የቆየ የሚባል አይደለም። አስራዎቹ ውስጥ፣ 11 12 ውስጥ ያለ ደብር ነው። ነገር ግን በእነዚህ ዓመታት በጣም ውጤታማ ስራ የሰራ ደብር ነው። እግዚአብሔር ፈቅዶ በኪራይ እንገለገልበት ከነበረው ቤተክርስቲያን ገዝተን ወደዚህ ስንመጣ የተሟላ፣ ለመንፈሳዊ አገልግሎቱ የተሟላ ቦታ ነው ያገኘነው እና እንግዲህ ከቦታውም አንጻር አገልግሎቱም እንዲሟላ ደብሩ ካደረገው ጥረት አንጻር በጣም የተሟላ አገልግሎት የሚሰጥበት ደብር ነው ማለት እችላለሁኝ። እንግዲህ የቤተክርስቲያናችን አገልግሎት የሚለካው ያው እንደምታውቁት ነው። ደብርን ደብር የሚያሰኘው መንፈሳዊ አገልግሎቱ ነው እና መንፈሳዊ አገልግሎቱ በጣም የተሟላ ነው። ደብሩ በዋናነት ሶስት ካህናት መደበኛ፣ አንድ ካህን ደግሞ የ part time አገልጋይ አሉት። አንድ ዲያቆን በጽሕፈት ቤት ጭምር የሚያገለግል መደበኛ፣ አንድ ደግሞ ልጆችን የሚያስተምር የእንግሊዝኛ መምህር፣ ይቅርታ እንግዲህ ቀንሼው ነበር እሱ ማለት ነው ዘንግቼ። አምስት መደበኛ አገልጋዮች አሉት ደብሩ። ስለዚህ የተሟላ አገልግሎት የሚሰጥበት ደብር ነው። በመንፈሳዊ አገልግሎቱ ዙሪያ ብንሄድ ለምሳሌ ያህል በየሳምንቱ በዕለተ ሰንበት መዝሙር ይቆምበታል። አበይት በዓላት ሲሆኑ ማህሌት ይቆምበታል። ወርሃዊ በዓላት ሲሆኑ ደግሞ እንደ ሙሉ ማህሌትም ባይሆን የተወሰነ በከፊልም ቢሆን ማህሌት ይቆምበታል። የግዝት በዓላት ተብለው የሚታወቁት ቅዳሴ ይቀደሳል፣ እንዲሁም ዕጣን ይመለጠናል።
ስለዚህ በጣም መንፈሳዊ አገልግሎቱ በተሟላ መልኩ ነው የሚቀጥለው። ሌላኛው የተሟላ የሚያደርገው ደግሞ በተለይ በልጆች ዙሪያ የሚሰራው ስራ ነው። ደብሩ ልጆች ላይ በጣም ትኩረት ሰጥቶ ነው የሚሰራው። ደብረ ብርሃን ቅድስት ሥላሴ አካዳሚ የሚባል አለ። በትምህርት ክፍሉ ስር ሆኖ የሚመራ ነው። ክረምትም በጋም ያስተምራል። ከዓመት እስከ ዓመት እናስተምራለን። በአጠቃላይ እንደው ከሳምንቱ አንድ ሁለት ወይ አንድ ቀን ባይኖር ነው የአብነት ትምህርቱ እንጂ በየቀኑ ይሰጥበታል። ሰኞ በአካል፣ ማክሰኞ ደግሞ በዙም፣ ረቡዕም እንደዚሁ በዙም፣ ሐሙስ በዙም ይሰጣል። አርብ ደግሞ በአካል ጉባኤ አለ። ጸሎቱም ትምህርቱም ሙሉ ለሙሉ በእንግሊዝኛ ነው የሚሰጠው። ቅዳሜ ደግሞ በአካል ይማራሉ። እሁድ ያው አገልግሎት ላይ ናቸው ማለት ነው። ስለዚህ ምንም ያለምንም እረፍት ከሳምንት እስከ ሳምንት ትምህርቱ ይሰጣል። ልጆቹም በአግባቡ ይማራሉ። ይሄ እንግዲህ ከዓመት እስከ ዓመት ያለው ነው። በዚህ በ summer በምትሉት እንግዲህ በእኛ ሀገር በክረምት በዚህ ሀገር በበጋ እንደማለት ነው። በሱ ደግሞ ሙሉ ቀን ትምህርት እንሰጣለን ማለት እንችላለን። ከ8:30 AM እስከ 3:30 PM ድረስ ሙሉ ጊዜያቸውን እዚሁ ነው የሚውሉት ልጆቹ። በዘንድሮው ዓመት የ7 ሳምንታት ትምህርታችን ወደ 220 ልጆች ተመዝግበው በኋላ የተወሰኑት ባይገኙም ወደ 180ውን ያክል አስተምረን አስመርቀናል። አሁን
አስመርቀናል ሲሉ ምን ምን ነገሮች?
የ summer ትምህርቱን ጨርሰው አጠናቀው የሚሰጠው ትምህርት በመደበኛነት የአብነት ትምህርቱ፣ የመጽሐፍ ቅዱስ ጥናት በነሱ ቋንቋ በእንግሊዝኛ ቋንቋ ማለት ነው እና የግብረ ገብ ትምህርት እንደዚሁ በእንግሊዝኛ ቋንቋ፣ አማርኛ ትምህርት አለ፣ መዝሙር አለ። እኒህን የመሳሰሉትን ለ7 ሳምንታት ሊሆን በሚችል ቀርጸን እንዲማሩ እናደርጋለን። ያንን ተምረው ሲያጠናቅቁ መጨረሻ ላይ ይመረቃሉ ማለት ነው። በየዓመቱ የሚደረግ ነው ይሄ እና እንደው ባጭሩ ለመግለጽ ያክል እንዲህ አይነት መንፈሳዊ አገልግሎት የሚሰጥበት ነው። ቅድም እንደተናገርኩት ቦታውም ደግሞ እግዚአብሔር ፈቅዶ የተሟላ ነው። የልጆች ማስተማሪያ ክፍሎች ችግር እጥረት የለብንም። ልጆችን በየእድሜያቸው ከፋፍለን በ class ደረጃ ነው የምናስተምራቸው። በጣም ጥሩ የተሟላ አገልግሎት የሚሰጥበት ደብር ነው።
በጣም የሚገርም ነው። በጣም አመሰግናለሁ የኔታ። ከዚሁ ሳንወጣ እርስዎ እንግዲህ የዚህ የደብሩ የአብነት መምህር ነዎት። በዚህ ደብር እንግዲህ ጉባኤ ዘርግተው ወንበር ተክለው እያስተማሩ ነው የአብነት ትምህርት። በአሜሪካን ሀገር የአብነት ትምህርት የሚያስተምሩ የጉባኤ መምህራን እንግዲህ ብዙ አይደሉም። አሁን እየጨመረ መጥቷል ቁጥራቸውም። እርስዎ እንግዲህ አንዱ ነዎት። ይሄ በጣም እድለኛ ያደርገናል። ምን ምን ትምህርት ነው ለልጆቹ የሚያስተምሩት? እንደው ተማሪዎቹስ በምን ደረጃ ላይ ነው የሚገኙት አሁን?
ያው እንግዲህ የኛ የአብነት ትምህርት አስቀድሞ የተሰራ ስለሆነ እኛ እንደ አዲስ ምናልባት የማስተማር ዘዴውን ነው እንጂ የምናስተካክለው ሌላ አዲስ የምንጨምረው ነገር የለም። ማንም ልጅ አንድ የአብነት ትምህርት ሊማርና ሊጀምር ከመጣ የሚጀምረው ከፊደል ነው። ከፊደል ነው። ፊደል ሀሁ የሚለውን ሊያውቅ ይችላል፣ ግን ሀገዙ ካይብን ላያውቅ ይችላል የሚመጣው። ስለዚህ ሀገዙ ካይብ ብለን እናስጀምራለን። አቦጊዳ፣ መልእክተ ዮሐንስን በተለያዩ የንባብ ስልቶች ቁም የሚባል ቁም ንባብ የሚባል አለ፣ ወርድ ንባብ የሚባል አለ፣ ግዕዝ ማጋዝ የሚባል አለ። እነዚህን ጭምር በመልእክተ ዮሐንስ ተለማምዶ እንደገና ወደ ወንጌል ዮሐንስ ወደ ዳዊት እያለ ይሄ በመጽሐፍ የሚማረው ነው። በቃል የሚማሩት ደግሞ ከዘወትር ጸሎት እስከ መልክአ ኢየሱስ። ይህንን ደግሞ የንባብ ክፍሉን ሲጨርሱ ወደ ዜማ። አሁን በእኛ በዚህ በአካዳሚያችን ያው አካዳሚው ራሱን ችሎ የአስተዳደር ስራም አለበት። ለአካዳሚውም ርዕሰ መምህር ነኝ፣ ለደብሩም የአብነት መምህር ነኝ። አካዳሚው በእኛው ስር ነው ያለው፣ ትምህርት ክፍሉን ጨምሮ ማለት ነው። በአንድ ላይ ብዙ ወንድሞችና እህቶች አሉ። አንድ ላይ ነው የምንሰራው። በደንብ በትጋት ነው የምንሰራበት። ለመናገር እረፍት የለንም። በደንብ ስብሰባም በደንብ እየተሰበሰብን እየተወያየን በጣም ጠንካራ የሆነ የወላጅ ኮሚቴ አለ። ከነሱ ጋር እየተወያየን በደንብ ነው የምናገለግለው እና በአሁኑ ሰዓት ከፍተኞቹ ጾመ ድጓ የሚማሩ ናቸው።
ከታች ደግሞ እንዳልኩ ከመጀመሪያው ጀምሮ አሁን ብዙ ፊደል የሚማር የለም። ከመልእክተ ዮሐንስ በላይ ወንጌል ዮሐንስ፣ ዳዊት የሚማሩ ናቸው እና በጥሩ ሁኔታ ለአገልግሎት እየበቁ ነው። እንግዲህ ከሀገር ቤት ለየት የሚለው ምንድነው? እኔ አሁን የኔ እዚህ የማደርገው በሀገራችን የንባብ ተማሪ አቋቋም አያውቅም፣ አይማርም፣ እድሉም የለውም። ያ ምንድነው? አቋቋም ተማሪ አቋቋም ላይ ሲደርስ ብቻ ነው ገና ሄዶ የሚጀምረው። የአገልጋይ እጥረትም ስለሌለ ምንም ችግር የለባቸውም። እኔ ግን ምንድነው ልክ እንደ ዘመናዊ ትምህርቱ ጎን ለጎን ዜማውንም ንባቡንም አቋቋሙንም አስተምራቸዋለሁ። ለምን? አንደኛ አገልግሎት እንዲያገለግሉበት። አሁን ለምሳሌ ያህል መዝሙር አብረው ይቆማሉ፣ ራሳቸውን ችለውም ይቆማሉ። ክብረ በዓልም እንደዛው። ግን በወንበር ስትሄድ እነዚህ ልጆች የንባብ ተማሪዎች ናቸው ወይ የዜማ ተማሪዎች ናቸው? ከፍተኞቹ ጾመ ድጓ ነው የሚማሩ ማለት የዜማ ቤት ናቸው እንጂ ገና አቋቋም ቤት አልገቡም ማለት ነው። ስለዚህ ግን ጎን ለጎን ይዘውት እንዲሄዱ ማህበረ ቀለም የሚባል አለ በአቋቋም ቤት። ማህበረ ቀለም አሰማቸዋለሁ። ያንን የሰሙትን አጥንተው ተዘጋጅተው መጥተው ቤተክርስቲያኑ ሙሉ አገልግሎት ይሰጣሉ ማለት ነው። ስለዚህ ከዲቁና ወደ መርጌትነት እየተሸጋገሩ ነው ያሉት ደቀ መዛሙርቱ። ጥሩ፣ እኔም በጣም በውስጥ የሚረካበት መንፈስ የሚታደስበት አገልግሎት ነው። በዚህ ደስተኛ ነኝ።
እሱ ወረቡ ነው፣ ዜማውን ነው።
እስመ ኪያሃ አኀሥሥ። ዘአፍቀረት ነፍስየ ማኅደረ ስምከ ከመ ተሀበኒ ተምኔትየ ኵሎ።
ከመ ተሀበኒ፣
ከመ ተሀበኒ ተምኔትየ ኵሎ አሚረ።
አሁን ተቀበሉ። ዳዊት ምራ፣ ምራ ግባ። ናሆም ተመራ።
በእውነቱ በዚህ ሀገር ተወልደው ያደጉ ልጆች በቤተሰቦቻቸው በኩል የሚቀርበው ቅሬታና አሳሳቢ ደረጃ የሚባለው እንደውም እንግሊዝኛ ቋንቋ ውጭ ያሉ በተለይ የሀገራቸውን ቋንቋ እንደዚህ ባህል ሃይማኖታቸውን የመርሳት የመተው ችግር ነው እና አሁን እርስዎ ግን ከዛም አልፎ እስከ ጾመ ድጓ የደረሰ ትምህርት እያስተማሯቸው እንዳለና አብነት ትምህርት ቤቱንም አብነት ትምህርቱንም ጠንቅቀው የተማሩ ልጆች እንዳሉ እየነገሩኝ ነው። የቤተ ተክሌ የሚልም በየነ መረብ የአብነት ትምህርት ማዕከልም እንዳለዎት አውቃለሁ። ስለዚህ አገር ቤት ያለውን አብነት ትምህርት ቤት ወደ አሜሪካ ይዘውት መጥተዋል። ይሄን በማድረገው ምን ለውጥ አዩ? ምንድን ነው እንዲህ ሲያደርጉስ ወደፊት ምንድን ነው ተስፋዎት?
እኔ በጣም ምንድነው እንደው ተደጋጋሚ የምናገረው ነገር ምንድነው የቤተክርስቲያኑን ትምህርት ከባድ አድርገን ስለንበታል በሰው ላይ ብዬ አስባለሁ። ስለዚህ ያ እንዳልሆነ ማሳየት ነው በጣም የምፈልገው ነገር።
አይከብድም ሲሉ በእውነት ግን አይከብድም እንደ አብነት ትምህርት?
እንግዲህ ምንድነው ቀላል ነው ማለት አይደለም፣ ግን ዋናው ፍሬ ነገር ሰው በሳለው ደረጃ አይደለም። ትምህርቱን ማንም ሰው ቢማረው ሊማረው ሊያውቀው የሚችል ነገር ነው። አሁን ለምሳሌ ያህል ማንም ሰው እኮ የማያውቀውን ቋንቋ አጥንቶ ተምሮ ይናገራል አይደል? ልክ እንደዛ ነው መውሰድ ያለበት እንጂ የማይደፈር የማይነካ ቆሎ ካልተበላ መሬት ላይ ካልተተኛ እንግልት ከሌለ ሊታወቅ የማይችል አድርጎ መሳል የለበትም። ስለዚህ ያንን ማሳየት እፈልጋለሁ። እግዚአብሔር ፈቅዶ እሱን ደግሞ አሳይቻለሁ ብዬ አምናለሁ። እነዚህ ልጆች ዘመናዊ ትምህርታቸውን እየተማሩ ያን ሳይጓደልባቸው በዚህ በሀገራቸው እየኖሩ እንግዲህ ተወልደው እስካደጉበት ድረስ ይህ ሀገራቸው ነው። ስለዚህ ያንን ማድረግ እንደሚቻል ማሳየት ተችሏል ማለት ነው። እነዚህ ልጆች እንዳልኩህ አሁን እኔ ምን አደርጋለሁኝ ለንባብ ትምህርት ቤት የሚያበቃቸውን ትምህርት ከተማሩ በኋላ እንዲመረቁ አደርጋቸዋለሁ። በንባብ ትምህርት ተመርቀዋል ብዬ ከዛ በይፋ ወደ ዜማ ቤት እንዲሸጋገሩ አደርጋለሁ። ስለዚህ በንባብ ትምህርት ቤት ተመርቀው ወደ ዜማ ቤት ሲሸጋገሩ ብዙ ልጆች አሉ። እንዳልኩ ደግሞ አቋቋሙ ማህበር ቀለም በመስማት በመደበኛ ወንበርም ባይሆን በቅጸላ ማህበር ቀለም በመስማት አቋቋሙን በደንብ አድርገው ማህሌት እስከ መቆም ደርሰዋል። ይሄ ነው እንግዲህ መቻል ማለት። ስለዚህ ክርስቲያን የሆነ ሁሉ ሊሞክረው ይገባል ብዬ ነው። እና ትልቅ ሰው ትንሽ ሰው የሚባል የለም እውነት ለመናገር። በእርግጥ በልጅነት የመያዝ አቅምና ሰው እድሜው እየጨመረ በሄደ ቁጥር ያለው የመያዝ አቅም ይለያያል። የሆነ ሆኖ ግን ልማር ብሎ ካሰበ ይማረዋል፣ ያውቀዋል፣ ይደርስበታል። ባይሆን ነገሮችን ቀለል እንዲሉ እኛ ማመቻቸት ይገባናል። ለልጆችም ሆነ ለወጣቶቹ ለትልልቆችም ሰዎች ቢሆን ማለት ነው።
ከዚህ በፊት በግላቸው ጥረት የሚያደርጉ አንዳንድ እዚህ ሀገር ተወልደው ያደጉ እዚህ ሀገር ትምህርታቸውን የጨረሱ ልጆች ወደ ኢትዮጵያ ሄደው የአብነት ትምህርት ተምረው መጥተው ቤተክርስቲያን ያገለግሉ ነበረ። እንደ ጥሩ ተሞክሮ የሚወሰደው ይሄ ነበር። አሁን ግን ኢትዮጵያ ሳይሄዱ እዚሁ አሜሪካ ቁጭ ብለው ጊዜያቸውን ሰጥተው ብቻ የአብነት ትምህርት መማር እንደሚችሉ ነው እርስዎ እያሳዩ ያሉት።
አዎ።
ይሄንን በመቀየር ረገድ እስኪ የሄዱበትን መንገድ ትንሽ ነገር ይንገሩ።
እንግዲህ ምንድነው በዚህ ዙሪያ እንግዲህ አሁን የኔ ጥረት እንዳለ ሆኖ የወላጆች ድርሻ ሰፊ ነው። ለመናገር እኔ በአካል ለማስተማር ይሁን በኦንላይን ለማስተማር የወላጆች ፈቃደኝነት፣ ወላጆች ፍላጎት ባይኖር ኖሮ ማድረግ አይቻልም። አይ በዘመናዊ ትምህርቱ ሊደክም ይችላል፣ ስለዚህ ይህንን ጊዜ ለዛ መጠቀም አለበት ቢሉ ከወላጆች በላይ ስላልሆን ምንም ማድረግ አንችልም። ግን የወላጁን ፍላጎት ፈቃድ ስለተጨመረበት በተለይ እዚህ አጥቢያ ያሉ ምዕመናን በጣም ጠንካሮች ናቸው። እውነት ለመናገር ለቤተክርስቲያን አገልግሎት ፍቅር አላቸው። እኔ በጣም የሚደንቀኝ በቃ የትኛውም ማህሌት ቢቆም ከኛ እኩል አሉ እነሱ ምዕመናኑ ማለት ነው። ልጆቻቸውን ይዘው ነው የሚመጡት። በእርግጥ በአሁኑ ሰዓት ልጆቹም አያስተኟቸው። ማህሌት አለ ከተባለ በቃ በፍጹም ሊያስተኟቸው አይችሉም። ስለዚህ ወላጆቹ ደግሞ የልጆቻቸውን ፍላጎት ለማሟላት ፈቃደኞች ስለሆኑ ይሄ እንዲሳካ በጣም በጣም ጥሩ አጋጣሚ ሆኖልኛል ማለት ነው። ስለዚህ እንግዲህ የበለጠ ገና መስራት እንዳለብኝ አምናለሁኝ። በደንብ መሰራት እንዳለበት ራሱ በዚህ በደብራችን ደረጃ ሁለቱን አጣምረን ለመሄድ እናስባለን። ለምሳሌ ያህል የመማሪያ ክፍሎች የተሟሉ ስለሆኑ በዘመናዊ ትምህርትም ደረጃ እንደው ቢያንስ እንኳን ከ1 እስከ 4 ትምህርት ቤት ራሱን የቻለ እንዲኖረን፣ ያ ትምህርት ደግሞ ቢያንስ ስነ ምግባር ትምህርት ጭምር ታክሎበት፣ አማርኛ ታክሎበት፣ ግዕዝም ቢያንስ እነዚህ ሶስቱን ነገሮች አሁን እኛ ከ1 እስከ 4 እግዚአብሔር ፈቅዶ እዛ ደረጃ ብንደርስና ብናስተምር ልጆችን ይህን እኩል አብረን ነው የምናስተምራቸው። ከዘመናዊ ትምህርቱ ጋር ካሪኩለሙ አብሮ ተቀርጾ እኩል እንደ አንድ subject ሆኖ እነዚህ ሶስቱን ነገሮች ጨምረን ማስተማር ሁሉ እንመኛለን። ብዙ ማስፋት የምንፈልገው ነገር አለ። ከዛ በተጨማሪ ለምሳሌ ያህል እኔ የማስተምራቸው ዜማ አቋቋም ነው። ቅኔ መማር ይጠበቅባቸዋል። እኔ ለራሴ ቅኔ ባውቅም ግን በቅኔ መምህርነት ደረጃ ስላልተመረቅኩኝ ሌላ የቅኔ መምህር፣ የመጽሐፍ መምህር ያስፈልገናል። አሁን ደብሩ ራሱ ይህን process እያደረገ ነው ያለው፣ የመጽሐፍና የቅኔ መምህር ወደዚህ ወደ ደብሩ ለማምጣት ማለት ነው። ዋናው የዚህ ደብር ዓላማ አገልግሎቱን ማስፋት፣ ቤተክርስቲያኒቱ በአገልግሎት የተሟላች እንድትሆን ማድረግ፣ ልጆቹ በእውቀት የተሟላ እውቀት እንዲኖራቸው የማድረግ ስራ ነው ዋናው ዓላማው። እንደ ገንዘብ የማጠራቀም ሀብት የማካበት ዓላማ የለውም ደብሩ ለመናገር። ምክንያቱም ያለው ነገር አገልግሎቱን የሚሸፍን ሆኖ ግን አገልግሎቱ በተሟላ መልኩ እንዲሄድ ማድረግ ነው ዓላማውና በዛ ላይ ነው እንግዲህ እየሰራን ያለ ነው።
በእውነቱ ሊቀ ጠበብት ተክሌ ሲራክ ሲባሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ትልቅ መምህር ኖት። ቤተክርስቲያን አለች ከምትላቸው ምሁራን ሊቃውንት መካከል እርስዎ ኖት እና እርስዎ ደግሞ ወደዚህ ወደ አሜሪካን ሀገር መጥተው እዚህ ሀገር ተወልደው ያደጉ ልጆችን አስተምረው አደጉ ነው ለቤተክርስቲያን አገልግሎት እንዲበቁ እያደረጉ ነው የሚገኙት። ይህ ትልቅ ስራ ነው። እንደው በቀጣይ በአሜሪካን ሀገር ላለችው ቤተክርስቲያን ተስፋዋ ምንድን ነው ብለው ያስባሉ? የእርስዎስ ግብ ይሄንን የአብነት ትምህርት ቤት ከፍተው ሲያስተምሩ ምንድን ነው ግበዎ? ለቤተክርስቲያኗስ ተተኪ ተረካቢ ከማፍራት አንጻር ያለው ተስፋ ምን ይመስላል በእርስዎ እይታ?
እኔ መቼም ተስፋው በጣም ትልቅ ነው። እውነት ለመናገር በዚህ በሰሜን አሜሪካ የሚታየው መነሳሳት በጣም የሚያስደስት ነው። የልጆቹ የእግዚአብሔር ፍቅር በውስጣቸው ማደሩ፣ የቀለም ፍቅር፣ የቤተክርስቲያን ቃለ እግዚአብሔር ፍቅር በውስጣቸው ማደሩ በጣም ትልቅ ተስፋ የሚሰጥ ነው። ግን ምንድነው ተስፋ ብቻውን በቂ አይደለም። በደንብ በእንትን system ተዘርግቶለት በደንብ የተቀረጸ ሆኖ ሊሄድ ይገባዋል ብዬ አምናለሁ። እና በቻልነው መጠን እንደ አቅማችን እናደርጋለን። ለምሳሌ ያህል የክረምት ትምህርት ስናስተምር የብዙዎቹ ስጋት ዜማውን ይይዙትና ደግሞ በመጽሐፍ ቅዱሱ በኩል ደካማ እንዳይሆኑ፣ መንፈሳዊ ሕይወታቸው ደካማ እንዳይሆን የሚል ስጋት ስለሆነ በረከታቸው ይደርብና የብፁዕ አቡነ ጎርጎርዮስን የማስተማር ስልት በጣም ወደዋለሁ። ሁልጊዜ በቃ በውስጤ የማስበው መንገድ ነው። ምንድነው ይህን የቤተክርስቲያኑን ትምህርት እዛ የአብነት ትምህርቱን እየተማሩ ነገር ግን መጽሐፍ ቅዱስን እኩል ከዛው በደንብ አድርገው ተረድተውት አውቀውት ለሌላው ማሳወቅ የሚችሉበት ደረጃ ደርሰው እንዲወጡ ነው ያደርጉ የነበረውና ያ በጣም አደንቀዋለሁ። እና በቻልነው መጠን እኔም አሁን በዚህ በክረምት ምን አደርጋለሁኝ፣ ጧት 8:30 ላይ እንገናኝና ጸሎት እናደርሳለን። የዘወትር ጸሎት የዕለት ውዳሴ ማርያም እናደርስና ከዛ በኋላ ልጆቹ ዲያቆናቱ ሁሉም በተራቸው ለ10 ደቂቃ ለ10 ደቂቃ ያስተምራሉ በየቀኑ። አልችልም የሚል ልጅ እንኳን በቃ እኔ አልተዘጋጀው የሚል ካለ ቢያንስ ጽፎ ያቀርባታል እንጂ ተራው አታልፍም። ይሄ የተደረገበት ምክንያት ምንድነው? አንደኛ ሲያነቡ እውቀታቸው እየጨመረ ነው የሚሄደው። የሚማሩትን ከመጽሐፍ ቅዱስ ጋር የተያያዘ መሆኑን እየተረዱት ነው የሚሄዱት። እና እኔ ወደፊት ተረካቢ ትውልድ እናተርፋለን ብዬ የማስበው በዚህ መልኩ ነው እንጂ ዜማ ብቻ ያወቀ ከሆነ ምንም ይህን ያክል ውጤታማ ላይሆን ይችላል። አያይዞ አንድ ላይ ህይወቱን ከመጽሐፍ ቅዱስ ጋር አያይዞ ለራሱም ለሌላውም የሚተርፍ ሆኖ ዜማውንም አቋቋሙንም ቅኔውንም ሌላውንም ትምህርት ይዞ ግን በመጽሐፍ ቅዱስ ደግሞ ሙሉ እውቀት ያለው ቢጠየቅ የሚመልስ መሆን አለበት ብዬ አምናለሁ። በዚህ በጣም ጥሩ ጅምር ነው ያለው፣ እግዚአብሔር ይመስገን። የኛ ልጆች እንዳልኩ አሁን እዚህ በትምህርት ቤቱ ብቻ ሳይሆን ቤተክርስቲያንም የነሱ በእንግሊዝኛ ቋንቋ የሚሰጥ ትምህርት አለ። በየሳምንቱ ተራቸውን ተመድበው ያስተምራሉ። ስለዚህ እና ጥሩ መንገድ ይዘናል ብዬ አምናለሁኝ። የበለጠ ጥረት ማድረግ ይጠበቅብናል። ግን መጀመሪያው መሰረቱ ጥሩ ሆኖልናል እና እንደው ከጠቀመ ለሌላውም በእውነቱ ይሄ ሀሳብ እንዲህ አይነት ጥረት አለ እኛ ጋርና አብያተ ክርስቲያናት ይህንን ሀሳብ ቢወስዱት፣ ትኩረት ቢሰጡበት ለሚቀጥለው ትውልድ የተሻለ ትውልድ ማፍራት እንችላለን ብዬ አምናለሁ።
እንግዲህ ላለፉት አስርት ዓመታት በዚህ በአሜሪካን ሀገር ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ ሊቃውንትን፣ ቀሳውስትን፣ ዲያቆናትን እያመጣች ነበር አገልግሎቷን የምትሰጠው የነበረው። ከዚህ በኋላ እንደ እርስዎ አይነትና ሌሎች አብነት መምህራን በሚያደርጉት ጥረት እዚሁ ሀገር ተወልደው ያደጉ ትውልደ ኢትዮጵያውያን የሆኑ ልጆቻችን የአብነት ትምህርቱን ተምረው ቤተክርስቲያን ያገለግላሉ የሚል ተስፋ አለን። ይህንን ተስፋም ስላሳዩን እጅግ አድርገን እናመሰግናለን። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ ቆይታ እያደረግን ያለነው ከታላቁ ሊቅ ሊቀ ጠበብት ተክሌ ሲራክ ጋር ነው። በዚህ በቴክሳስ ደብረ ብርሃን ቅድስተ ሥላሴ ቤተክርስቲያን የአብነት መምህር ናቸው። ሊቀ ጠበብት እንግዲህ ወንበር ዘርግተው ጉባኤ ተክለው እያስተማሩ ነው የሚገኙት። የበየነ መረብ የአብነት ትምህርት ቤት ማዕከልም አላቸው። እዚህ እጀ ላይ ደግሞ መሰረተ ግዕዝ የተሰኘ የግዕዝ ንባብ መማሪያ መጽሐፍም አበርክተውልናል። ይሄ መጽሐፍ እንግዲህ ክፍል አንድ ነው። በሶስቱም ቋንቋዎች ለየት ባለ መልኩ ከድምፅ ጋር የተዘጋጀ መጽሐፍ ነው። ግዕዝ፣ አማርኛና እንግሊዝኛ ያለበት ነው ማለት ነው። ይሄ እጅግ በጣም ጠቃሚ እንደሆነ ቀደም ሲልም እየተነጋገርንበት ነበረ። ይህንንም ጽፈው ስላበረከቱልን ለቤተክርስቲያኑም ስለሚሰጡት አገልግሎት እጅግ አድርጌ አመሰግናለሁ ሊቀ ጠበብት። እንደው በመጨረሻ በዚህ ደብር ለሚማሩ የእርስዎ ተማሪዎችም ምናልባት ይህን ፕሮግራም አይተው ደግሞ ወደፊት በዚሁ በአሜሪካን ሀገር የአብነት ትምህርት ቤት ለመማር ፍላጎት ላላቸው ልጆች የሚያስተላልፉት መልእክት ካለ በሱ እንቋጭ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ያው በነገራችን ላይ መምህርና ፀሐይ አያዳላም ይባላል በአብነት ትምህርት ቤት ቋንቋ። እኔ ለአጥቢያው ብቻ አይደለም፣ በአጥቢያው ላሉት ደቀ መዛሙርት ብቻ አይደለም፣ በቻልኩት መጠን ሌሎችንም ጭምር በሌላ state ም ያሉትን ሁሉ ለማስተማር እሞክራለሁ፣ ለመምከር እሞክራለሁ፣ እኩል ፍቅር ለመስጠት እሞክራለሁ እውነት ለመናገር። እና በአብዛኛው እኔ የትም state ብሄድ ከልጆቹ ጋር በጣም ተግባብቼ ተስማምቼ እድል ለነሱ ቅድሚያ ሰጥቼ እነሱ እንዲሉ ነው የምፈልገው። እኔ መስማት ነው የምፈልገው። ካልቻሉት በስተቀር፣ አልቻልነውም ካላሉኝ በስተቀር የሚችሉት ከሆነ እነሱ ሁሉም ቢሉት ደስ ነው የሚለኝ። እና በአጠቃላይ ለልጆቻችን ፍቅር መስጠት አለብን። አንዳንድ ጊዜ ያው በዚህ ሀገር ጀጅ ማድረግ ነው የምትሉት፣ በጣም ልንፈርድባቸው አይገባም። ማገዝ፣ ማሳየት፣ የበለጠ እድገት እንዲያመጡ ማድረግ ነው እንጂ ልጆቹን እንዲህ ያደረጋችሁ፣ በዚህ ወጣችሁ፣ በዚህ ገባችሁ፣ በዚህ ወረዳችሁ እያልን ምናማርራቸው ከሆነ እንኳን ሊረከቡን እኛንም ማየት ላይፈልጉ ይችል ሁሉ ይሆናልና እንደሱ መሆን የለበትም። ልጆቻችን እነሱም የቤተክርስቲያናቸውን ስርዓት የአባቶቻቸውን ሕግ ጠብቀው ሊሄዱ ይገባቸዋል። እኛ ደግሞ ያንን በማስተማር፣ በመምከር፣ በመገሰጽ ወደኛ ማምጣትን ያሁን ለምሳሌ ያህል በዚህ ሀገር መቼም ያልተፈቀደ እንደሆነ አውቃለሁ። ትንሽ ቅጣትም እቀጣቸዋለሁ፣ ግን በደስታ ነው የሚቀበሉት እነሱ፣ በፍቅር ነው። ለነሱ ብዬ እንደማደርገው ይገባቸዋል፣ ይረዱታል። አይደለም እዚህ ያሉት ሌላ state ም ያሉትም ጭምር በቃ የሆነ ስህተት ነው ብዬ ካሰብኩኝ ካየሁባቸው አላልፋቸውም። ጆሮአቸውን እቆነጥጣለሁ፣ እቆጣቸዋለሁ፣ ገስጻቸዋለሁ። ግን ደስ ብሏቸው ነው የሚቀበሉት። እና ፍቅር ከሰጠናቸው ልጆቹ የምንለው ሁሉ የመቀበል ጸጋ ነው ያላቸው። በእውነቱ ቃለ እግዚአብሔሩንም እንደ ልብ ነው የሚይዙት። እኛ እንደነሱ አልነበር ነው እውነት ለመናገር የዚህ ሀገር ልጅ እግዚአብሔር እንደው መንፈሱን ያፈሰሰበት ነው ማለት እችላለሁኝ። በቃ የተሰጠውን ሁሉ መያዝ የሚችል እና እነዚህን ልጆች በአግባቡ ከያዝናቸው፣ በአግባቡ ከመራናቸው ይህች ቤተክርስቲያን በትክክል ይረከቧታል። ምንም ጥርጥር የለኝም። ያንን ማድረግን ከኛ ይጠበቃል፣ ከኛ ይጠበቃል። እና በአገልግሎት ያለን ካህናትም በአጥቢያ ቤተክርስቲያን ያለን ምእመናንም ታላላቆችም እነሱን ማገዝ ይገባል። በጣም በጣም ልናግዛቸው የሚገባ፣ ምክንያቱም ያሉበት ዓለም የተለያየ ዓለም ነው።
ቤተክርስቲያን አካባቢ ያለው ዓለም ሌላ ዓለም ነው። ትምህርት ቤታቸው ጋር ያለው ዓለም ሌላ ዓለም ነው እና በትግል ውስጥ ነው ያሉት። በትግል ያሉትን ልጆች ማገዝ እንጂ ሌላ ትግል ልንፈጥርባቸው አይገባም ብዬ አምናለሁ። እና እንግዲህ ሁላችንም ይህንን እያደረግን ልጆቻችንን ቤተክርስቲያናቸውን እንዲረከቡ እንዳልከው አሁን አንተ ተስፋ አለኝ እኔ እዚህ ድጓውን አቋቋሙን ተምረው አገር ቤት ሄደው አስመስክረው መጥተው እኛን ተክተው ወንበር ዘርግተው ያስተምራሉ የሚል ተስፋ አለኝ። ከልጆቹ አያያዝ አንጻር ይሆናል ብዬ አምናለሁ ተመናገር እና ያንን ለማድረግ ግን ልጆቹን በደንብ በእንክብካቤ መያዝ ይጠበቅብናል ብዬ አምናለሁ። በዚህ ደግሞ የእኛን ደብር በእውነቱ ሳላደንቅ አላልፍም። ራሱን ችሎ መምህር ቀጥሮ የአብነቱንም የእንግሊዝኛ ቋንቋ መምህሩን ለልጆች ምቹ የሆነ ትምህርት ቤት አዘጋጅቶ ነው ልጆቹን የሚንከባከበው እና ሁሉም አጥቢያዎች ይህንን እንደው እንደ ልምድና እንደ አርአያ ቢወስዱት ደስ ይለኛል። እንግዲህ የሆነው መልእክቴ ይኸው ነው።
እጅግ አድርገን እናመሰግናለን። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ እስካሁን ቆይታ ስናደርግ የነበረው በዚህ በቴክሳስ ዳላስ በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን የአብነት መምህር ከሆኑት ከሊቀ ጠበብት ተክሌ ሲራክ ጋር በዚህ በደብሩ ስለሚሰጠው የአብነት ትምህርት ቆይታ ስናደርግ ነበረ። እግዚአብሔር ይስጥልን መምህራችን የኔታ። በቀጣይ እንግዲህ ሌሎች ስራዎችን ደግሞ እየተከታተልን ለተመልካቾቻችን እናደርስ ይሆናል።